ተመልካቾቻችን እንደምን ከረማችሁ። በየሳምንቱ እንግዶችን ይዘን የምንቀርብበት ፕሮግራማችን ነው። በዛሬ የእንግዶቻችን ፕሮግራም ደግሞ ወደ መኖሪያ ቤት ነው ጎራ ያልነው። ባለትዳር የሆኑ ባልና ሚስቶችን የዛሬ እንግዳ አድርገን ስቱዲዮ ድረስ ጋብዘናቸዋል። እነዚህ ባልና ሚስቶች ላለፉት 12 ዓመታት አብረው ሲኖሩ አንድ ቀንም ተጣልተው አያውቁም፣ ክፉ ቃል ወጥቷቸው አያውቁም። ይህም ለሌሎች ሁሉ መልካም አርአያነት ስለሆነ እስቲ ያሳለፉትን 12 ዓመታት በተመለከተ እንግዳ አድርገናቸዋል። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ከአንቺ ልጀምር። ላለፉት 12 ዓመታት በፍቅር ስትኖሩ ምንም ያጋጠመ ችግር የለም ነው የምትይው?
በመካከላችን ምንም ያጋጠመን ነገር የለም። 12ቱን ዓመት ስናሳልፍ በፍቅርና በሰላም ነው።
እሺ፣ በአንተ በኩል ተጨማሪ?
ያው እንደነገረችህ ነው እንግዲህ እሷ ጋር አብረን ይሄን ያህል ጊዜ አብረን ስንቆይ ሰው በሆነ ነገር እንኳን ይጣላል አይደለ? እንደ በጣም ይገርምሃል። እንደውም እግርና እግር እንኳን ይጋጫል ይባላል።
ይጋጫል።
አዎ፣ ይሄ ተረት ግን እኛ ጋር አይሰራም።
ምክንያት?
ይሄ እኛ ጋር አይሰራም። አንድም ቀን ሰው አይጋጭም እንዴ? እኛ አንድ ቀን ክፉ ደግ መጥፎ ተነጋግረን እንኳን አናውቅም። እና በዚህ በጣም ነው እኔ ራሴ ደስ የሚለኝና እኔ የምፈልገው ይገባታል፣ እሷ የምትፈልገው ይገባኛል። ስለዚህ ከተግባባን ለምን እንጣላለን?
ተጨማሪ እዛው ላይ ልጠይቅህና እንዴት ነበር ትውውቃችሁ?
ትውውቃችን ያው እንግዲህ ትጠቅሽው አንቺ።
ራስህ እንደጀመርክ ብትጨርስ አይሻልም?
እሺ።
ያው መከባበራችሁንም እዚሁ እያሳያችሁን ነው። እሺ፣ አንተ ቀጥልልን።
እንግዲህ እነሱ ቤት የሆነ የዛሬ ስንት ዓመት ነው፣ በጣም ረጅም ጊዜ ሆኗል። እነሱ ቤት የሆነ ዝግጅት ነበረ እና የእኔ ቤተሰብ ከእነሱ ቤተሰብ ጋር የሆነ እንደው ማህበር ነገር አለ። እዛ ላይ ሄደን እኔን ይዘውኝ ሄደው ቤተሰብ እዛ ገብተን ጨዋታ ተጀምሮ ስናወራ በቃ ይበላል ይጠጣል። እንደ አጋጣሚ ከጓዳ ብቅ ስትል እንደዚህ ፊት ለፊት ተያየን። እንደዚህና እንደዚህ ፊት ለፊት በቃ ከጓዳ እንዲህ ታየኛለች።
ከማን ጋር?
ከኔ ጋር በቃ እንታያለን። አሁን ስንተያይ በቃ እኔም ጨዋታ ተጫውቼ ዞር ስል አይኗ እኔ ላይ ነው። ተጫውቼ አውርቼ ዞር ስል አይኗ እኔ ላይ ነው። በቃ አይኗን ተክላ እንደው ፊት ለፊት ስታይኝ እኔ እንደው አንዳንድ ጊዜ እንደው አንድ ሰው አፍጥጦ ሲያይ የምትፈራውና የምታፍርበት ነገር አለና አንገቴን ሰበር አደርጋለሁ። እንደገና ስመለከታት በቃ ማየት ነው። እኔን ታየኛለች፣ ታየኛለች፣ ታየኛለች። እኔ በቃ ፊት ለፊት ታየኛለች፣ እንደዚህ ፊት ለፊት።
ራስህ አይደል እንደ መጀመሪያ ያየኸኝ?
አይደለም፣ መጀመሪያማ አንቺ ነሽ እንደዚህ ስታይኝ የነበረው።
መጀመሪያ ራስህ ነበር ትክ ብለህ የምታየኝ።
ነበር ይኸውልሽ፣ መጀመሪያ ከጓዳ ወጥተሽ በእናትሽ ቀሚስ ተከልለሽ ትዝ ይልሻል። ፊት ለፊት እንደዚህ እያየሽኝ እያለ እንደ አፍጥጠሽ ስታይኝ እኔ ራሴ ሳፍር፣ መጀመሪያ አፍጥጠሽ ስታይኝ ነገርኩሽ እኮ አንቺ አይደለሽም።
ራስህ ካለ ሰረቅ እያደረክ የምታየኝ።
መጀመሪያ እኮ አንቺ ነሽ የምታይኝ እኮ።
እኔ አላየሁም።
አንቺ ነሽ የምታይኝ እኮ ነገርኩሽ አይደለም?
እኔ አላየሁም።
አፍጥጠሽ የምታይኝ አንቺ አልነበርሽም እንዴ?
አላየሁም፣ አላየሁም።
ለምንድን ነው አፍጥጠሽ?
ቆይ ምን ይታይና ነው?
ማ እኔ የደረጃ ምን እጅ አንቺ ትመጪ
እንዴ?
በቃ ቆይ ቆይ።
እኔ ነገር
ተመልካቾቻችን እንግዲህ ላለፉት 12 ዓመታት ይቅርታ፣ ላለፉት 12 ዓመታት ተጣልተው አያውቁም።
ትወጫታለሽ አሁን።
ዛሬ ገና ነው የተጣሉት። አንዳንድ ጊዜ ደግሞ በፍቅር ውስጥ ጥል ያለ ነው።
ትወጫታለሽ።